ዓይኑ እንደምታይ አይፈርድም፣ ጆሮው እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል።
ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ።
ለድሆች በቅንነት ይበይናል። በቅንነት በጌታ በኢየሱስ ስም የተነቀሉ ይሁኑ።
አሜን።
በአየር ላይ የወጡ መናፍስት በጌታ በኢየሱስ ስም ከወጡበት ከፍታ ይውረዱ።
አሜን።
በኢየሱስ ክርስቶስ ስም ይውረዱ።
አሜን።
በእግዚአብሔር ቁጣ፣ በእግዚአብሔር የበቀል
መንፈስ ቅዱስ ለዘላለም ስም ይባረክ።
የደቀቁ ይሁኑ።
አሜን።
ጽድቅ የሆነን መስቴ ሕይወት የሆነን እርሱ ነው።
አሜን። አሜን።
የጽድቅ መብል የጽድቅ መጠጥ ኢየሱስ። ይሄ ውሃ የሌለባቸው ምንጮች ሄደን አንገተርም። እንዴ ኪዳንኪ ኃይልነ ወፀወንነ ኪዳንኪ ውእቱ ማርያም ለሞኦ ዘሰይጣን። አያችሁ፣ ኪዳንሽ ነው ማርያም፣ ማርያም ሆይ ኪዳንሽ ነው ሰይጣንን ያሸነፈው። ኪዳንሽ ነው ኃይላችን፣ ኪዳንሽ ነው መከታችን፣ ኪዳንሽ ነው መሸሸጊያችን። እዚህ መጽሐፈ ዚቅ ላይ ይሄ በጣም ከባድ ነው እኮ ወገኖች፣ እዚህ ያላችሁ ኦርቶዶክሳውያን፣ አንዲት እህት እኔ ግራ ገባኝ፣ ኦርቶዶክስ ነኝ፣ አሁንስ ግራ ገባኝ አለች። እንዲሁ እሳቸውም ሲናገሩ ምናምን ነገር፣ አዎ ግራ ይግባሽ የኔ እህት፣ መንፈስ ቅዱስ ነው ባለቤቱ። መንፈስ ቅዱስ አብሮት ካልሰጠሽ ዛሬ ለማርያም ትዘምራለች፣ ነገ ለመድኃኔዓለም መዘመርሽ ምንም ስቅጥጥ አይልሽም። ይሄ የእግዚአብሔር ነው፣ ይሄ የእንትን ነው አትይም። እንዴ እንዲሁ አስተባብረን ከ1 እስከ 30 እየዘመርን መከራችን አየን እኮ፣ ዘመናችን አለቀ። ብኪ ተባረኩ ወተቀደሱ አሕዛብ፣ አሕዛብ በአንቺ ተባርከው ተቀደሱ። አያችሁ ቅድም ወታስተስሪ ኃጢአተ ሕዝብኪ፣ የሕዝብሽን ኃጢአት የምታስተስሪ የሚለውን እኮ አየው አይደለ ኤርምዬ? ቀለል አድርገው ምን አለበት በልዩዋ በኩል ምናምን እንዲህ ማሽሞንመን ከምን የመጣ ነው?
መርጌታ ምንድን ነው ብኪ ይትባረኩ አሕዛብ ነው ብሎ ያለው? እስኪ ምንድን ነው ያለው?
ብኪ ተባረኩ ወተቀደሱ አሕዛብ።
እግዚኦ በኢየሱስ ክርስቶስ ስም ዘፍጥረት 22:18 ላይ እኮ ያለውን ቃል እኮ ነው የሻረው።
በትክክል።
የምድር አሕዛብ በዘርህ ይባረካሉ ብሎ ያለው ማለት ነው።
አዎ።
ለመሲሁ የተነገረው።
በትክክል። ስለዚህ በዘርሽ ቢል እኮ ጥሩ ነበረ። እንዲሁ በዘርሽ ቢለው፣ እንዲሁ በማህፀንሽ ፍሬ ቢል፣ እንዲሁ ቢያንስ ቢያንስ ክርስቶስ ነው ብለን እንቀበል ነበር። ብኪ ነው ያለ። በቃ ብኪ ባንቺ ተባረኩ ወተቀደሱ አሕዛብ፣ አሕዛብ ባንቺ ተቀደሱ፣ ባንቺ አዲስ ፍጥረት ሆኑ።
በጌታ በኢየሱስ ክርስቶስ ስም።
ይኸው አዲስ ፍጥረት ሆኑ። ይኸው አያችሁ ምን ይላል? ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት፣ ማዕዶት መሸጋገሪያ ድልድይ የሆንሽ ሆይ፣ ዘበኀቤኪ ዐደዉ አበው ቀደምት፣ የጥንት አባቶቻችን የተሻገሩብሽ ከየት? እሞት ውስተ ሕይወት፣ ከሞት ወደ ሕይወት።
ታምረ ማርያም።
ወብኪ ተሐደሰ ኩሉ ፍጥረት፣ መጽሐፈ ዚቅ።
መጽሐፈ ዚቅ።
ታዲያስ መጽሐፈ ዚቅ እና ምን ለእኛ ይገባናል። እኛ ክርስቶስን ስለተቀበልን መንፈስ ቅዱስ አለ። መጽሐፍ ቅዱስ ውስጥ ያለው ጥያቄ ያልሆነብን ስሙ 1100 ሰው አለ። እንዲሁ ስሙ፣ በእውነት በእውነት ይችን ቃል ብቻ ልናገር። መጽሐፍ ቅዱስ ባህሩ በሙሴ ባህሩን መታው፣ ተሻገሩ። አይከብደንም፣ አልከበደንም። ለምንድን ነው? የቃሉ ባለቤት በልባችን ውስጥ ስላለ፣ ስፍራውን የሚሰጠው ከፋዩ እግዚአብሔር መሆኑ ስለሚታወቅ፣ በጣም ትልልቅ ለአእምሮ ሊታመኑ የማይችሉ፣ ለስጋዊ ፍጥረት ሊታመኑ ሊዋጡ የማይችሉ በመጽሐፍ ቅዱስ ውስጥ ታላላቅ ተአምራቶች አሉ። ዋጥ እንድናደርጋቸው የረዳን ግን መንፈስ ቅዱስ ነው።
አሜን።
መንፈስ ቅዱስ ነው።
አሜን።
አያችሁ፣ እንድንቀበለው ያደረገን የታሪኩ ባለቤት መጽሐፍ ቅዱስ በውስጣችን ሆኖ yes ስላለ ነው። በቃ የኛ አቅም አይደለም፣ አመዛዝነን አይደለም። ይሄኛው ይሆናል በቃ ከአለት ውሃ ፈለቀ። እውነት ነው። አሜን ወአሜን።
Thank you.
ማን አለ? መንፈስ ቅዱስ። መንፈስ ቅዱስ እርፍ አደረገን። አያችሁ፣ ሊታመን የማይችለውን፣ ከስጋ አእምሮ በላይ የሆነውን፣ ከስጋዊ አእምሮ በላይ የሆነው ነገር በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ አብርሆት ግን በራልን። ይህ ነው እያልን ያለን። ዳንን የምንለው እኮ ለዚህ ነው እኮ። አሁን ጥያቄ የለብንም፣ ጥያቄ የለብንም። መንግስተ ሰማያት ትወርሳለህ፣ ምን ጥርጥር አለው? መንፈስ ቅዱስ እናንተ ውስጥ ከሌለስ አንድ እግራችሁ መንግስተ ሰማያት ገብቶም መናፍቅ ነው የምትሆኑ። መናፍቅ ማለት ተጠራጣሪ ማለት ነው። እንዴ አንድ እግርህ ገብቶ አያችሁ፣ ሰው መንፈስ ቅዱስ፣ ሰው ወንጌል ሲሰበከው መንግስተ ሰማያት እንዲወርስ ካልሆነ፣ እንዲጠራጠር ከሆነ የምንሰብከው ምኑ ሰባኪ ነው እናንተ? ይሄ አንድ እግራችሁ ቢገባም አይ ገና እግሬ ይግባ እንጂ በሉ። ምን አይነት ሰባኪ ይባላል ይሄ? ለራሱ እርግጠኛ ያልሆነው። እኔ ስሰብክ ወገኖቼ፣ እኔ እግዚአብሔር ቃል ስናገር አሁን በእርግጠኝነት የተቀበልኩትን እውነት ነው። አዎ ድኛለሁ፣ 100% ድኛለሁ፣ ድኛለሁ፣ አለቀ። ይህን ለማለት እንድትበቁ፣ ይህን ለማለት እንድትበቁ መንፈስ ቅዱስ ነው ይሄን የሚያደርገው። ወሀበነ ዐረቦነ ርስትነ፣ የርስታችን መያዣ ሰጠን ነው የሚለው። እንዴ የርስታችን መያዣ እሱ ከሌለ ሰማይ ይከብዳቸዋል ወገኖች፣ እንደ ድንጋይ ነው የሚሆንባችሁ። መንፈስ ቅዱስ ሲኖር ግን መንፈስ ቅዱስ በውስጣችሁ ሆኖ ምን ይላል? Yes ይላችኋል። በቃ ትክክል ነው፣ አሜን ነው። በኢየሱስ ላይ ጥያቄ አታነሱም። መስቀል ላይ የከፈለው ዋጋ እኔን ለማዳን በቂ ነው። አሁን እኔ የምሰራው ስራ የለም።
አሜን።
ጨርሶታል። የተወሰነውን ሰርቶ የተወሰነው ግን ይሄኛው ደግሞ እናንተ ራሳችሁ ሰርታችሁ ግቡ ብሎ የሆነ ነገር የቤት ስራ አልተወልንም። ተፈጸመ አለ። ክብር ለስሙ ይሁን።
አሜን።
ተፈጸመ፣ ጨረሰው፣ አጠናቀቀው።
አሜን።
በተጠናቀቀ ነገር ላይ ነው የገባ ነው።
አሜን።
ኢየሱስ በጨረሰው ስራ ላይ ነው የገባ ነው።
አሜን።
አለቀ። ለእኛ ብሎ የተወው ነገር የለም። ይሄ ለትውልድ ሁሉ እረፍት የሆነውን ወንጌል ነው። ወደ ዓለም ሁሉ ሂዱ የተባለው፣ ወንጌልን ለፍጥረት ሁሉ ስበኩ የተባለው ያረፍንበት ህይወት ይሄ ነው።
ክብር ለመንፈስ ቅዱስ ይሁን።
እንዴ በዚህ ህይወት እረፉ። መንፈስ ቅዱስ ወደ ቤታችሁ ይግባ። ተአምረ ማርያም መቼም ቢሆን ተሸክማችሁ አትሄዳላችሁ። ማን እስኪመጣ? መንፈስ ቅዱስ እስኪመጣ ድረስ። መንፈስ ቅዱስ ከሌለ፣ መንፈስ ቅዱስ ውስጣችሁ ካልያዘ፣ ውስጣችሁ ካልኖረ፣ እናንተነታችሁን መቅደስ አድርጎ ካልተቀመጠ መጽሐፍ ቅዱስ ራሱ 66ቱን አጥበን ብናጠጣችሁ አይገባችሁም፣ አይገባችሁም። መንፈስ ቅዱስ የቃሉ ባለቤት መንፈስ ቅዱስ ነው። ወደ እርሱ እሽ እንበለው፣ ለእርሱ እሽ እንበል። እንዴ እምድኅረ ሞቱ ለሰብእ አልቦቱ ንስሐ፣ ሰው ከሞተ በኋላ ንስሐ የለውም አሉ። ደመደሙ። ወንጌል በምድር ነው። ሰማይ ላይ ሄደሽ ሌላ ወንጌል አይሰበክልሽም። ሰማይ ላይ ሄደህ ሌላ ወንጌል አይሰበክልህም። ይሄ ወንጌል ነው ወንጌላችን። ይሄ ወንጌል ነው ሰማይን የከፈተ።
አሜን።
እንዴ ይሄ ወንጌል ነው ኤደን ገነት ተዝናንተን እንድንኖር ያደረገን። በአብ ቀኝ አስቀመጠን አለ። ኃጢአታችንን ካነጻ በራሱ ነው የሚለው እኮ ዕብራውያን 1:4 ላይ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። ምን ይስራ ከዚህ በኋላ ታዲያ?
አሜን።
ከዚህ በኋላ የመቀበል ድርሻ ያንተ ነው። የመቀበል ድርሻ የእናንተ ነው። እንዴ እስከ ማዕዜኑ ታነክሷል። እስከ መቼ ድረስ ነው የምናነክሰው? እንዴ ክርስቶስ የከፈለውን ዋጋ 6666 ጊዜ ተገረፈ፣ 25 ጊዜ በድንጋይ ፊቱ ተመታ እየተባለ ይህ ሁሉ ታዲያ እኔን ለማዳን ነው። አያችሁ፣ ይሄ ሁሉ ታዲያ እኔን ለማዳን ነው ብለሽ ካልተቀበልሽው ምን ያው ከጊዮርጊስ ገድል በምን ይለያል? ወገኖቼ የኢየሱስ ክርስቶስ ሞት ለእኔ ሕይወት ነው። ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ።
አሜን።
የእኛን ሞት ወሰደ፣ የእኛን ሞት ወሰደ። ወእንቲአሁ ሕይወተ ወሀበነ፣ የእርሱ ሕይወት ለእኛ ሰጠን። መጽሐፉ ይሄ ነዋል። አያችሁ፣ ለእኛ ሰጠን። አያችሁ፣ እኛ በእርሱ ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። እኛ በእርሱ የእግዚአብሔር ጽድቅ እንሆን ዘንድ፣ በእገሌ አይደለም። በእገሌ ወእገሌ የለም። እሱ የአጋንንት ትምህርት ነው። አያችሁ፣ የአጋንንት ትምህርት ኮተት ነው። ሊያሳርፋችሁ አይችልም። እንደ ተቅበዘበዛችሁ ትኖራላችሁ። ከአርሴማ ወደ ክርስቶስ ሰምራ፣ ከክርስቶስ ሰምራ ወደ ሚካኤል፣ ከሚካኤል ወደ ገብርኤል፣ ምኑ መቅበዝበዝ መቅበዝበዝ። እረፉ፣ እኔም አምላክ እንደሆንኩ እወቁ አለ ጌታ።
Thank you, Lord.
ወደ እኔ ኑ አለ።
አሜን።
ክብር ለስሙ ይሁን። ወደ እኔ ኑ፣ ወደ እኔ ኑ ያለን እርሱ ነው። ግማሻችሁ ወደ እናቴ ሄዱ፣ ግማሻችሁ ወደ ሚካኤል፣ የተወሰናችሁ ደግሞ ወደ አላከፋፈለም። አባታችን ነው፣ ህይወታችን ነው፣ ሞገሳችን ነው፣ ክብራችን ነው፣ ክብራችን ነው፣ ሞገሳችን ነው፣ መስዋዕታችን ነው። እንዴ መስዋዕታችን፣ ህይወታችን፣ ክብራችን፣ አለኝታችን፣ መጠጊያችን፣ ቢመኩበት የሚያስመካ ቢመረኮዙት የማይሰበር ምርኩዛችን፣ አለታችን፣ ሊቀ ካህናችን፣ ጠበቃችን፣ አማላጃችን ይህ ነው።
አሜን። የኔ ጌታ ስም ይባረክ። አሜን።
አማላጃችን በህይወታችን እያየነው ነው። ያማልዳል ስንል በህይወታችን እያየነው ነው። ተረት ተረት አይደለም፣ የሆነ ፊደል አይደለም እናነበው። እንዴት አድርገን እንንገራችሁ? እንዴት እንዳረፍን እንዴት አድርገን እንንገራችሁ?
አሜን።
በቃ አረፍን እኮ። ሌላ አማላጅ ላንፈልግ በቂ የሆነ እርሱ በቂ እንዴ እግዚአብሔር ያረፈበት፣ የእግዚአብሔር ልብ ያሳረፈ፣ በእርሱ ደስ የተሰኘሁበት ልጄ ያለ እንዴ በእርሱ ደስ የተሰኘበት ሌንሱ ኢየሱስ ነው።
አሜን።
ካሜራው እሱ ጋር ነው። ጠጋ በሉ አብ ያያችሁ ዘንድ ወደ ሌንሱ፣ ወደ ኢየሱስ፣ ወደ ልብሱ። ልበስዎ ለሐዲስ ብእሴ ዘውእቱ ክርስቶስ አለ።
አሜን።
አዲሱን ሰው ክርስቶስን ምን በል ልበሱት። ማርያምን ልበሱት አልተባልንም፣ አልተባለም፣ አልተጻፈም። ተውት በካችሁ፣ ተዉ እንዴ ተው።
የኔ ጌታ
የመስቀሉ ስራ በቂ ነው። የቤዛነቱ አገልግሎት በቂ ነው። አጋንንት የሚፈሩት የአጋንንትን መንደር ያፈረሰ እሱ ነው፣ ሞቱ ነው።
አሜን።
እንዴ የሞትን ኃይል የሰበረ ሞቱ ነው። የኢየሱስ ሞት ነው። ሞት በእኛ ዘንድ ኃይል እንዳይኖረው ያደረገው።
አሜን። አሜን።
ሞት አይበላንም። አሁን ሞት አይውጠንም፣ ሲኦል አይውጠንም። አመለጥንበት። ማምለጫችን እሱ ስለሆነ በእውነተኛው ማምለጫ በመሰላሉ በክርስቶስ ወደ አብ መድረስ ሆነልን።
ስም ይባረክ።
አንድ መሰላል አለ። አንድ መሰላል አያችሁ፣ እውነተኞች የሚወጡበት፣ እውነተኞች ቅዱሳን። ዝም ብሎ ኮተት እንዲሁ ዝም ብሎ እንዲሁ ያማልዳል ሲባል ምን ማለት ነው? ያማልዳል ሲባል ቃሉን ያዘ ምናምን ተው እባክህ፣ እኛ አርፈንበታል እንዴ በቃ አረፍንበት እኮ። እንዴት አድርገን አሁን ሌላ አንዳንድ እንዲ ወይ ጉድ! ኧረ ኢየሱስ ጌታ ነው።
አሜን።
ይሄ ጌትነት እርፍ ያደርጋል። ይሄ ጌትነት በእውነት በእውነት እኔ ከውስጤ ነው እኮ የምነግራችሁ። ይህን ግን እንዴት አድርጌ ልቀበለው? የዚህ ቅን ህዝቡ ምንም ሳያቀው ምን እንደተባለ ሳያቅ ዝም ብሎ አሜን ይላል። ዝም ብሎ እልልታውን ይጠፈጥፈዋል። ምን ሲባል? ፍጥረት ሁሉ በአንቺ አዲስ ሆነ ሲባል መረገም ነው እኮ። እግዚአብሔር ፊቱን የሚያዞርበት ጉባኤ፣ እግዚአብሔር ፊቱን የሚመልስበት ማህሌት እንዴት አድርጎ አይሆንማ። ለአንድያ ልጁ ሳይራራ መስዋዕት አድርጎ በመስቀል ላይ ያቀረበውን እሱን ትቶ ሌላ አቅጣጫ አይኖቹ ሌላ ያዩ ዘንድ እግዚአብሔር ጻድቅ ነው።
አሜን።
በቃ ክብር ለኢየሱስ ይሁን። አይኖቹ በኢየሱስ ላይ፣ አይኖቹ በውድ ልጁ ላይ፣ አንድያ ልጁ ብሆተ ልደት ብቸኛ የሆነ ልጁ አያችሁ፣ ብቸኛ ስሙ ብሩክ ይሁን።
አሜን።
እንዴ ይሄን ነው እኮ ምንነግራችሁ ምናስተምራችሁ። ምን እንበል? አያችሁ፣ የተጠቁትን ነፃ አወጣ ዘንድ አለ። አይደለም እንዴ? ነፃ አወጣ ዘንድ ልኮኛል። ልከውናል የሚል ማንም የለም። ይሄ ማንም ልኮኛል ብቻውን።
አሜን።
አያችሁ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። በእኔ ላይ ነው፣ በእኔና በእናቴ ላይ ነው አላለም።
አሜን።
የጌታ እግዚአብሔር መንፈስ በእኔ ላይ ነው እና ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛል።
አሜን።
እሰብክ ዘንድ ጌታ ካልሰበከ ማንም ሊሰብክ አይችልም። ማንም ሊሰብክህ አይችልም። ይህን ለማለት የተገባው ብቸኛ ጌታ ውሁተ ልደት ከድንግል በመወለድ ብቸኛ፣
አሜን።
ሕዝብን ለማዳን በመገለጥ ብቸኛ፣ ሕዝብን ለማዳን በመስቀል ላይ ዋጋ በመክፈል ብቸኛ፣ የሞትን ኃይል በመስበር ብቸኛ፣ የሞትን ኃይል በመስበር ሞትን ድል አድርጎ በመነሳት ብቸኛ፣ ማንም አቻ የለውም።
አሜን። አሜን።
ክብር ለኢየሱስ ይሁን። ማንም ሁሉም በመቃብር ተወስነዋል።
አሜን። የኔ ጌታ ስም ይባረክ። አሜን።
ሁሉም መቃብር ይዞ አስቀርቷቸዋል። መቃብር ገታቸው፣ መቃብር ያዛቸው። ኢየሱስ ግን የሞትን ኃይል አጥፍቶ ተነሳ።
አሜን።
ብቻውን ብቻውን ድል አድርጎ ብቻውን እኛን ምርኮ አድርጎ ይዞን ቀረበ ወደ አብ። ምርኮ ምርኮ አድርጎ ቀረበን። አያችሁ፣ ምርኮ።
Oh Lord ስም ይባረክ።
ዐረገ ውስተ አርያም፣ ዐረገ ውስተ አርያም ፄወከ ፄዋ።
አሜን።
ወደ አርያም ምርኮን ማርከህ ወደ ላይ ወጣህ የተባለለት ኢየሱስ። ማንም ይሄን ያደረገ የለም። ማንም ትውልድን ሊያሳርፍ የቻለ የለም፣ እርሱ ብቻ። ስለዚህ ምን አለ? ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። አለቀ። ምንም መልአኩን አላክም፣ ሚካኤልን አላክም፣ ገብርኤልን አላክም፣ ወገኖቼ ሙሴን አላክም፣ ኢሳያስን አላክም። ምን ለማድረግ? የተማረኩትን ነፃነት፣ ለታሰሩት መፈታትን እናገር ዘንድ እኔን ልኮኛል አለ። ኢየሱስ ጌታዬ፣ ኢየሱስ ጌታችን፣ በአብ ዘንድ የከበረ፣ በአብ ዘንድ የሚደነቅ የሚከበር፣ አእላፍ የሚሰግዱለት የሚንበረከኩለት።
አሜን። አሜን።
አንቺ ነሽ እምቢ ያልሽው፣ አንቺ ነሽ ስግደትን ለሌሎች ለእንትና ማይክፋው ለእንትና ማይክፋት እያልሽ የምታከፋፊው። ስግደት ሁሉ ለማን እንዴ? መላእክት ሁሉ ይስገዱለት የተባለለት፣ ፍጥረት ሁሉ የተደረገልን፣ ወገኖቼ የተደረገልን ብቻ ሳንሆን ያልተደረገላቸው እልፍ አእላፍ መላእክት በፊቱ የሚንቀጠቀጡለት፣ በፊቱ የሚገዙለት፣ በፊቱ የሚንበረከኩለት ታላቅ ጌታ የጌታ ነው ጌታ የሆነ።
አሜን።
ለምሳሌ አንዲት ሴት ያቀፈችው ሕፃን እሱን አትዩ፣ አይናችሁን አንሱ። ከዛ እንዴ አንሱ፣ የተሰቀለውን እዩ። ወደ ጎልጎታ ኑ፣ አይኖቻችሁ ይገለጡ። ወደ ጎልጎታ፣ ወደ ተሰቀለው፣ ወደ መስቀሉ። ምን ገና ሕፃን እያየ ሰው እንትን ይላል እንዴ? ጌታ ይርዳን።
ሃሌሉያ አሜን።
የተወደደችውን የእግዚአብሔር ዓመት አለ እኮ። የተወደደችውን የእግዚአብሔር ዓመት፣ ዓመተ ምሕረት የምትለው የማን ነው እንዴ? የሚካኤል መሰለህ እንዴ? የገብርኤል ነው እንዴ? የማርያም ነው እንዴ? የተወደደችው የጌታ ዓመት፣ የእግዚአብሔር ዓመት፣ አምላካችን የሚበቀልበትን ቀን እናገር ዘንድ አለ።
አሜን።
የሚያለቅሱትንም ሁሉ አጽናና ዘንድ። ይህ ሁሉ የኢየሱስ ነው። ማንም የሚያጽናናሽ የለም። ማንም ለማጽናናት የተላከ ብቸኛው ኢየሱስ።
አሜን።
ያዘኑትን ሐዘናቸውን ወደ ደስታ ለመለወጥ፣ ለቅሷቸውን ወደ ሳቅ ለመለወጥ ኢየሱስ ብቻ።
አሜን። የኔ አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ብቻ። የሚያለቅሱትን ሁሉ አጽናና ዘንድ አለ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ልንገራችሁ፣ የጽድቅ ዛፎች እናንተ ናችሁ።
አሜን።
የጽድቅ ዛፎች ልትባሉ፣ የጽድቅ ዛፎች ልትሆኑ ጌታ ኢየሱስ ተላከ።
ሂድና እነዚያን ሂድና ሕዝቡን ሁሉ የጽድቅ ዛፎች አድርግልኝ ተብሎ ብቸኛ የተላከ እርሱ።
የኔ አባት።
መኑ ዘያድህና ለነፍሱ እምእደ ሲኦል፣ ነፍሱን ከሲኦል እጅ የሚታደጋት ማን ነው አለ። ማንም የለም። ከማን በቀር? ከኢየሱስ በቀር። ለዚህ አይደለ የተላከው? አንቺን ከሲኦል ሊታደግሽ አይደል እንጂ የተፈረደበትን ሕዝብ፣ እግዚአብሔር የተበቀለውን ሕዝብ፣ እግዚአብሔር የፈረደበትን ሕዝብ በክንፎቻቸው እየዛቁ ያወጣሉ የሚለው እሱ ተረት ተረት ነው። ተረት ተረት ነው። እግዚአብሔር በሚሰራው ስራ ሚካኤል ጣልቃ ሊገባ አይችልም፣ አይሞክረውም። እንዴ ቅዱስ ነዋ። ቅዱስነቱ እኮ ይሄ ነው እንዴ። ቅዱስ ሚካኤል፣ ሚካኤል ቅዱስ ነው የሚያሰኘው ቅዱስነቱ ምንድን ነው? እግዚአብሔር በፈረደበት ላይ ሄዶ በክንፉ ያወጣል የምትለው እሱ ኢትዮጵያዊ ሚካኤል ነው። እዚህ ደብተራ የወለደው። ጌታ ይርዳን። አያችሁ። ስለዚህ ለክብሩ የተከላችሁ እናንተ የጽድቅ ዛፎች እንዲህ አለ፣ በአመድ ፈንታ አክሊልን፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። አለቀ፣ ተጠናቀቀ። ይህ ነው አያችሁ። ጊዜው ሲደርስም ቢሆን በሉቃስ ወንጌል ላይ ጊዜው እንደደረሰ ወዲያውኑ ይሄን ማህፀም ይሄን መጽሐፍ ሰጡት ይላል። ምን ቢታዘዙ ነው እናንተ? የእግዚአብሔር መለኮታዊ ስራ አያችሁት? የኢሳይያስን መጽሐፍ ሰጡታል። የኤርምያስን አይደለም የሰጡት፣ የሕዝቅያስን አይደለም፣ የዳንኤልን አልሰጡትም። አያችሁ፣ ስለ እርሱ የተባለው ይፈጸም ዘንድ ግን በገዛ እጁ ሰጡት። ባለቤቱ ከ700 ዓመታት በፊት የተነገረለት እርሱ ጠላቶቹ አምጥተው ሰጡታ። እንካ እስኪ አነብ፣ አነበበው። የኢሳይያስን መጽሐፍ ምናል ሰጡት። መጽሐፉን በተረተረ ጊዜ ይሄ ነው በውስጣችን የሚተረትር መንፈስ ነው የተሰጠን።
ሃሌሉያ።
ቃሉን የሚተረትር።
ሃሌሉያ።
ዝም ብለን ሐተታ ታሪክ እያልን ኮተት አናወራም። አሽቀንጥሮ የጣለው እኮ እሱ ነው። አያችሁ፣ በጣም እኮ እልፍ አእላፍ በጣም ብዙ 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 ተቆጥረው የማያልቁ እናንተ የማታውቋቸው እና አባ ጉባ እና አባ ይምዓታ እና አባ አፍፂ እና አባ ጳውሊ እና አባ ፋውሊ ምን ተቆጥረው የማያልቁ ልባችን ውስጥ ነበሩ በቅኔ እያልናቸው ልክ ኢየሱስ ሲገባ ተጠራርገው ወጡ።
አሜን።
ክብር ለኢየሱስ ይሁን። ደባል አይፈልግም።
አሜን።
ደባል አይፈልግም።
ስም ይባረክ።
በተራ ሊመለክ አይፈልግም። እሱ ሙሉ መቅደስ ሙሉ መቅደስ የራሱ መቅደስ አደረገ።
የኔ አባት አሜን።
ልዑል የሰው እጅ በሰራው መቅደስ አይኖርም ተብሎ እንደተጻፈ የእርሱ መቅደስ ግን አደረገ። መንፈስ ቅዱስ በውስጣችን አሁን አለ። ከኢየሱስ ውጭ ሲሰበክ እጅ እጅ ነው የሚለን። ከኢየሱስ ውጭ ሲሰበክ ምንም ታምራት ይሁን እጅ እጅ ነው የሚል፣ እጅ እጅ yes የሚል ማን? መንፈስ ቅዱስ።
አሜን።
መንፈስ ቅዱስ።
አሜን።
ዘይት አይደለም፣ መንፈስ ቅዱስ። ሜሮን አይደለም፣ መንፈስ ቅዱስ። አካላዊ መለኮት።
አሜን።
መለኮታዊ አካል እርሱ ነው። በውስጣችን እንዴት መጸለይ እንዳለብን እንኳ ሳናውቅ ሰኔ ጎልጎታን እንዳናነብ ያደረገን እሱ ነው። በቃ አለቀ። አሽቀንጥሮ ጣለው።
አሜን።
ኧረ የሁሉ መጽሐፍ 96 መጽሐፎች እኮ አለ። ተው እባክህ። መንፈስ ቅዱስ።
አሜን።
መንፈስ ቅዱስ መለኮታዊ አካል ነው። ወደ አብ መቅረብ ያለበትን ጸሎት ያውቀዋላ፣ ያውቀዋል። አብ የሚቀበለውን ጸሎት የሚያውቀው መንፈስ ቅዱስ ነው።
ክብር ለስምህ ይሁን የኔ አባት።
በሌላ ከተናገርክ ግን ጆሮውን አደንቁረው ስትል ምን ያደርግ? ይሄ መንፈስ ቅዱስ ይመጣል እንዴ? እግሩን ስበሪ፣ ጆሮውን አደንቁሪ፣ ምኑ መከራ ይህ ያለ መንፈስ ቅዱስ እዛው ነው ዝም ብለህ የምትኮትተው። ነጠላህን ተጀቡነ አንደኛ እንኳ ካባችንን ያስቀመጥ ነው እኮ። ክብር ለኢየሱስ ይሁን።
አሜን።
አያችሁ፣ መጽሐፉን በተረተረ ጊዜ ያለ መጽሐፉ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል አለ።
አሜን። አሜን። Thank you.
አለቀ። ለታሰሩት መፈታት በማን? በጌታ። ለታወሩት ማየት በማን? በጌታ። የተጠቁት ነፃ መውጣት በማን? በጌታ።
አሜን።
በኢየሱስ ነፃ ይወጡ ዘንድ፣ ነፃ ይወጡ ዘንድ። ምን እሱ ያልሆነው ነገር አለ እንዴ ወገኖቼ? ለእኛ ያልከፈለው ነገር የቀረ ነገር አለ ትሉታላችሁ እንዴ? ነገ ክፈል ብላችሁ እንዴ? ለዚህ ነው እኮ መጽሐፍ ቅዱስ አያችሁ፣ ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑን ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። የሞተልሽን ትተሽ ሌላ መጥቆራ፣ እግዚአብሔር ለመጥቆራ ነው አሳልፎ የሰጠው። ለኢየሱስ እምቢ ሲል፣ ለኢየሱስ አልገዛ ያለው ለመጥቆራ ተላልፎ ይሰጣል። ገና ለጣዖት ተላልፎ ይሰጣል። ገና ለፍጥረት ተላልፎ ይሰጣል። ፈጣሪ እምቢ ካልሽ ገዢሽ ማን ይሆናል? ለኢየሱስ። ፈጣሪ እምቢ ካልሽ ፍጡር ይገዛሻል። ዝንቆ ፈጣሪ ፈጣሪ ነው፣ አምላኬ ነው፣ አባቴ ነው ካላልሽው ሌላ አባት ይሆንሻል። ሚካኤልም ምንም ነው። ኧረ ሚካኤል አባቴ እያልሽ ዘምሪያለሽ። የእግዚአብሔር አባትነት የቀለለው ሰው እንዴት ያልታደለ ነው! የእግዚአብሔር አባትነት፣ የእግዚአብሔር ሕያውነት።
Thank you, Lord.
ንጉሡ ኢየሱስን ማንገስ ያቃተ ሰው ሌላ ያነግስ ዘንድ ተላልፎ የተሰጠ ነው። እኛ እግዚአብሔር ረዳን፣ ኢየሱስን አነገስነው። እግዚአብሔር ረዳን፣ ኢየሱስን አባት አደረግነው።
አሜን አሜን።
ኢየሱስን አባት አደረግነው። ለዚህ ነው ኢሳይያስ 11 ላይ ከእሴይ ግንድ በትር ይወጣል አለ፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ አያችሁ፣ መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል።
አሜን።
በአንዱ በኢየሱስ ብቻ።
ሃሌሉያ።
በአንዱ በኢየሱስ ብቻ እግዚአብሔርን በመፍራት ደስታውን ያያል።
አሜን።
እዚ ነው ኤርምያስ 5 ላይ ያለው፣ ማነው ዕብራውያን 5 ላይ ቁጥር 7። አያችሁ፣ ይሄ ነው የሚለን መጻሕፍት የሚናገሩ ስለ እኔ ነው ያለው እኮ ይሄ ነው እኮ። ዓይኑ እንደምታይ አይፈርድም፣ ጆሮው እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል።
ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ።
ለድሆች በቅንነት ይበይናል። በቅንነት እንዴ፣ በጽድቅ እምቢ ካልክ በእሳትም ደግሞ ያጠምቅሃል። እምቢ ካልክ አለ እኮ መጥምቁ ዮሐንስ፣ እኔ በውሃ አጠምቃለሁ አለ። እርሱ ግን በእሳትና በውሃ። ኧረ የሚገርም ነው እኮ፣ እሳት ፍርድ ነው እኮ። አንተ ወደዛ ኧረ ፈቀቅ በል።
Thank you.
አያችሁ፣ እንደዚህ አለ፣ በቅንነት ይበይናል፣ በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የወገቡ መታጠቂያ ጽድቅ ነው።
አሜን።
የጎኑ መቀነት ታማኝነት ይሆናል።
ሃሌሉያ።
ኢየሱስ ያድናል።
አሜን።
ይሄ ታማኝነት ነው በልባችን ያከበደልን እግዚአብሔር ስሙ ብሩክ ይሁን።
አሜን።
ኢየሱስን በልባችን ያነገሰልን እግዚአብሔር፣ ኢየሱስን በልባችን ያከበደው በቂ ነው እንድንል፣ ጥግብ እንድንል፣ መብልዓ ጽድቅ የሆነን፣ መስቴ ሕይወት የሆነን እርሱ ነው።
አሜን። አሜን።
የጽድቅ መብል የጽድቅ መጠጥ ኢየሱስ። ይሄ ውሃ የሌለባቸው ምንጮች ሄደን አንገተርም። ውሃው ያለው ኢየሱስ ጋር ነው።
ሃሌሉያ።
ሕይወት ያለው ኢየሱስ ጋር ነው።
አሜን።
ምግብ ያለው ኢየሱስ ጋር ነው።
አሜን።
ከሰማይ የወረደ እንጀራ ኢየሱስ ነው።
አሜን።
ከሰማይ የወረደ እንጀራ ኢየሱስ ብቻ። እርሱን የሚበሉት ይጸድቃሉ። እርሱን የሚበሉት የዘላለም ሕይወት ያገኛሉ፣ ያገኛሉ።
አሜን።
ይሄ እውነት ነው። አያችሁ፣ መንፈስ ቅዱስ በውስጣችሁ ላይ ይደርባችሁ። እነግራችኋለሁ።
አሜን።
ከ1000 በላይ ሰዎች አላችሁ። እነግራችኋለሁ። መንፈስ ቅዱስ ካልተረጎመላችሁ መጽሐፍ ቅዱስን፣ ሊያጣማችሁ ከገድሉ ጋር አንድ ነው የምታደርጉት። አንድ ነው የሚሆንባችሁ። ገድልም ስታነቡ ያን ስታነቡ ምንም ልዩነት በሌለው መንፈስ ነፃ ትወጡም። ተመልሳችሁ እዛው 2 ሰዓት ሙሉ ተሰብከሽ እዚያው እዚያው ፈቀቅ ማለት ለምን? ከሰሚዎች ጋር በእምነት ስላልተዋሃደ። እንዴ በእምነት ካልተዋሃደስ እንዲህ መንግስተ ሰማያት በሩ ላይ ብትገቡ ከሚል ሰው ከሰማችሁ በእምነት አይዋሃድም። ተመልሳችሁ እዛ ግሮሰሪ ላይ ነው የምትዘፈቁ። 2 ሰዓት ሙሉ ስትሰበኩ ቆይታችሁ 12 ጃምቦ ድራፍት ጨልጣችሁ ወደ ቤታችሁ። የ2 ሰዓት ስብከት የት አለ? የት አለ ወንጌሉ? አባገሌ አባገሌ ተቆጥሮ የማያልቁ የሚገርም ነገር። ህዝባችንን ያኮተቱ መናፍስት በጌታ በኢየሱስ ስም ይጠረጉ።
አሜን።
ከምድራችን ይጠረጉ።
አሜን።
ደብተራ የሰገሰጋቸው፣ ደብተራ ያነገሳቸው፣ ደብተራ በየከተማው የሾማቸው፣ በየተራራው የሚጠራቸው፣ በተራራ ላይ እየወጣ በአንድ እግሩ እየቆመ ድንጋይ የሚወረውር፣ ጠጠር የሚወረውር በጌታ በኢየሱስ ስም ስራው የፈረሰ ይሁን።
አሜን።
ህዝብ ያመልጥ ዘንድ፣ ህዝብ ከእስራት ይፈታ ዘንድ፣ ህዝባችን የጽድቅ ፀሐይ ይወጣለት ዘንድ፣ የጽድቅ ፀሐይ፣ የማይጠልቅ ፀሐይ ኢየሱስ፣ የማይጠልቅ ፀሐያችን ኢየሱስ ይወጣ ዘንድ፣ ዘለዓለማዊ ንጉሳችን ኢየሱስ ይነግስበት ዘንድ በጌታ በኢየሱስ ስም በምድራችን ያሉ ኮተት መጻሕፍት ሁሉ በኢየሱስ ስም የቀለሉ ይሁኑ። ከህዝባችን ልብ ይቅለሉ። ከህዝባችን ልብ ይነቀሉ።
አሜን። Thank you, Lord.
በጌታ በኢየሱስ ስም የተነቀሉ ይሁኑ።
አሜን።
በአየር ላይ የወጡ መናፍስት በጌታ በኢየሱስ ስም ከወጡበት ከፍታ ይውረዱ።
አሜን።
በኢየሱስ ክርስቶስ ስም ይውረዱ።
አሜን።
በእግዚአብሔር ቁጣ፣ በእግዚአብሔር የበቀል
መንፈስ ቅዱስ ለዘላለም ስም ይባረክ።
የደቀቁ ይሁኑ።
አሜን።
ስምሪት የሚሰጣቸው አካል በጌታ በኢየሱስ ስም ባለበት ይወጋ።
አሜን።
ጭፍሮቹ ለዘላለም ይበተኑ።
አሜን።
ጭፍሮቹ ይበተኑ።
አሜን።
የተለያየ ጭንብል እየለበሱ፣ የሚካኤል ጭንብል እየለበሱ፣ የገብርኤል ጭንብል እየለበሱ ቀናትን የሚመለኩ፣ ቀናትን እየቆጠሩ ለራሳቸው መድበው ቀናትን የሚያስመለኩ አውሬዎች በጌታ በኢየሱስ ስም ስራቸው የፈረሰ ይሁን።
አሜን።
ስራቸው የመከነ ይሁን።
አሜን።
እጸልያለሁ ከወገኖቼ ጋር።
አሜን።
በጌታ በኢየሱስ ስም ምድራችን ለኢየሱስ ስም እንዳትሰጥ፣ ለኢየሱስ ክብርን እንዳትሰጥ፣ ለኢየሱስ እውቅና እንዳትሰጥ፣ ኢየሱስን የጋረዱ ገድላት፣ ኢየሱስን የጋረዱ ድርሳናት ሁሉ በኢየሱስ ስም ይቃጠሉ።
አሜን።
ከህዝባችን ልብ ይነቀሉ።
አሜን።
ከጸሐፊዎችን ልብ ይነቀሉ።
አሜን።
ኢየሱስ ብቻውን ይንገስ።
አሜን። አሜን። የኔ
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ወገኖቼ ጌታ ነው። ማን አለን? መንፈስ ቅዱስ። እንዴ ተራ ሰው አይደለም የነገረን። ተራ የሆኑ መላእክት አይደለም የነገሩን። የሆነ ፓስተር አይደለም የነገረን። የሆነ መርጌታ አይደለም። መንፈስ ቅዱስ።
አሜን። አሜን።
በቃ መንፈስ ቅዱስ እርሱን መስማት ሆነልን። ጆሮቻችንን ከፈተ። ወሀበነ ዐረበነ ርስትነ፣ የርስታችን መያዣ ሰጠን።
Thank you.
መያዣ ቀብድ ነው እኮ፣ ቀብድ እንዴ ቀብዳችን ቀብድ ተደርጎ ተሰጠን መንፈስ ቅዱስ።
Thank you.
ቀብድ በቃ ለምን እርግጠኛ ነኝ አለ እግዚአብሔር። እርግጠኛ ነኝ አወርሳቸዋለሁ። ካላመናችሁ ይኸው መለኮታዊ አካል ርስት መያዣ አድርጌ ሰጥቻቸዋለሁ።
አሜን።
ከዛ ሙሉ አደረገው ልባችን።
አሜን።
ተስካርን አንጠብቅም፣ ዝክርን አንጠብቅም፣ በሻማ ለመጽደቅ አንሞክርም፣ ጠዋፍ በመስጠት ለመጽደቅ አንሞክርም፣ ዕጣን በመስጠት አንሞክርም፣ በመንከራተት አንሞክርም፣ ተራራ ለተራራ በመንከራት በጭራሽ። ኢየሱስ ስለ እኔ ወደቀ ተነሳ።
አሜን። Thank you, Lord.
ኢየሱስ ስለ እኔ ወደቀ ተነሳ። ከባዱን መስቀል እርጥቡን መስቀል ተሸክሞ ወደቀ ተነሳ።
የኔ አባት።
እኔ በእርሱ እነሳ ዘንድ እርሱ ስለ እኔ ወደቀ።
የኔ አባት ስሚ።
አያችሁ፣ እኔ በእርሱ እስቅ ዘንድ ደስ እሰኝ ዘንድ እርሱ በዚያ አዘነ፣ ተከዘ፣ ተከዘት ነፍሴ እስከ ለሞት አለ። እስከ ሞት አያችሁ፣ ነፍሴ ተጨነቀች አለ።
እኔ እደሰት ዘንድ ነው፣ እናንተ ትደሰቱ ዘንድ ነው። ወገኖቼ ኢየሱስ ያዘነው አንቺ በጌታ በእግዚአብሔር ፊት ደስ በጌታ ደስ ይበላችሁ ነው የሚለው መጽሐፍ። በማርያም አይልም፣ በሚካኤል አይልም፣ በገብርኤል አይልም፣ በተክለ ሃይማኖት አይልም፣ በጌታ።
አሜን።
በቃ አለቀ። በጌታ።
Thank you, Lord.
በማያንቀላፋው እረኛ፣ በማያንቀላፋው ትጉህ እረኛ፣ በጉ ኢየሱስ፣ መስዋዕቱ ኢየሱስ፣ የበጎች በር ኢየሱስ፣ በጉም ኢየሱስ።
Thank you, Lord. አሜን። አሜን። አሜን።
ማን ይሆናል? ሁሉን ራሱ ጠቅልሎ ወሰደ። በሩም እኔ ነኝ አለ።
አሜን።
የበጎች በር እኔ ነኝ አለ። በጉም እኔ ነኝ አለ። የሚገርም ነው። መስዋዕቱም እርሱ መስዋዕታችን ኢየሱስ መስዋዕታችን።
አባ ስም አሜን።
አያችሁ፣ በቁስሉ በእርሱ ቁስል እኛ ተፈወስናል።
አሜን።
ምንድን ነው እንደ መንፈሳዊ ቁስል ነው እኮ፣ መንፈሳዊ ቁስል ነው እኮ። ተፈወስን እንዴ ተፈወስን። ምን እንበል? በቃ የለም ተፈወስን። አሁን እኮ አርሴማን ማንፈልጋት እኮ ስለተፈወስን ነው።
አሜን።
ሚካኤልን ማንፈልገው ስለተፈወስን። ያልተፈወሰ ነው እዛ የሚቅበዘበዘው። ሲፈወስ ያቆማል። ሲፈወስ ያቆማል። እግሩን ይሰበስባል። እግሮቻችንን ሰበሰበልን ጌታ፣ እግሮቻችንን ሰበሰበልን። ቁስሎቻችን ሲፈወሱ አለቀ፣ ተደመደመ።
የኔ አባት ስም ይባረክ።
ክብር ለኢየሱስ ይሁን።
አሜን።
እንዴት እርፍ እንደሚያደርግ የኢየሱስ ነገር፣ የኢየሱስ ነገር እርፍ፣ የሚገርም ነገር እርፍ።
አሜን። የኔ አባት
ዓላማ አለው ኢየሱስ፣ target አለው ኢየሱስ። ሁሉ ነገር የሚያደርጋት ነገር ከአብ ዘንድ የተሰጠውን ነው።
ተመስገን።
እንዴ ከአብ ዘንድ የተሰጠውን ነው። አብ ሲሰራ የነገረውን እርሱ የነገረኝን ነው የሚለው። አይሳሳትም ኢየሱስ። ሌሎች ግን ይሳሳታል። ሰው አይደሉ ይሳሳታል። የማይሳሳተው ኢየሱስ፣ የማያንቀላፋ እረኛችን፣ ሊቀ ካህናችን፣ ለዘለዓለም ሊቀ ካህን። ዛሬም ኃጢአት ብንሰራ ደሙ፣ ትናንት ኃጢአት ሰራን ደሙ፣ አለቀ። ደሙ ሕያው ትኩስ የሆነ ደም።
አሜን።
ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል፣
አሜን።
ያነጻናል። የማን? የኢየሱስ ደም መቼ? ዛሬ እንዴ? ዛሬም ትኩስ ነው እንዴ? Yes፣ አዎ ትኩስ ነው። አዎ በመቅደሱ አለ። አዎ ሊቀ ካህን ነው።
አሜን።
እንተ ኢገብራ እደ ሰብእ፣ የሰው እጅ ወዳልሰራት ቤተ መቅደስ ገባ፣ ከፍቶ ገባ። ከገባ በኋላ አልወጣም፣ አይወጣም። ምን ሊያደርግ ይወጣል? ገባ፣ አለቀ። የብሉይ ኪዳኑ ካህን ደም ይዞ ይገባል፣ መልሶ ይወጣል፣ አለቀ። ደግሞ የሚቀጥለው ዓመት ይገባላ። ኢየሱሳችን ግን፣ ጌታችን ግን፣ ንጉሳችን ግን ገባ በቤተ መቅደሱ፣ ተቀመጠ በቤተ መቅደሱ። በዚያ ሆኖ አያ ክፍት አድርጎ፣ ቤተ መቅደሱን ክፍት አድርጎ መጋረጃውን ሰንጥቆ እንድንገባ ፈቀደልን። ገባን። ሴት የለ፣ ወንድ የለ፣ ባሪያ የለ፣ ጨዋ የለ፣ ምን የለ፣ ወደ መቅደሱ ይዞን ጥልቅ። ያረፍንብህ ኢየሱስ ተመስገን። ያረፍንበት ኢየሱስ።
አሜን። አሜን። አሜን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር በነገር ሁሉ ይባርካችሁ። ተባረኩልኝ።
አሜን። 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 ጌታ መንፈስ ቅዱስ ለዘላለም ስም ይባረክ። አሜን። አሜን። እንዴት ልብን ደስ ያሰኛል! እንዴት መንፈስን ያስደስታል! ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ጌታ ለዘላለም ስሙ የተቀደሰ ይሁን። ለዘላለም ስሙ ይባረክ። የእግዚአብሔር መንፈስ መገኘት በዚህ አለ። በእውነት ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን።
አሜን። አሜን።
ክብር ለእግዚአብሔር ይሁን። መርጌታ እግዚአብሔር አምላክ ይባርክህ። አንተ የእግዚአብሔር አገልጋይ፣ በእውነት በእንባ ነው የሰማሁትኝ። የእግዚአብሔር መንፈስ መገኘት፣ የስሙ ጉልበት፣ ዛሬም የማዳኑ ጉልበት፣ የጌታ የኢየሱስ ክርስቶስ የወንጌሉ የስልጣኑ ቃል ሲሰበክ በእውነት ልቤ እየራደብኝ በመንፈስ እየተቃጠልኩ በእንባ ሆኜ ነው የሰማሁትኝ። እግዚአብሔር ስለዚህ ጸጋው ለዘላለም የተመሰገነ ይሁን። በወንድማችን ላይ ስላስቀመጠው ጸጋ እግዚአብሔር ለዘላለም ስሙ የተቀደሰ ይሁን። እግዚአብሔር ለዘላለም ስሙ የተቀደሰ ይሁን። እንዴት ደስ የሚል የእግዚአብሔር ቃል ነው! ወንድሞችና እህቶች፣ ክብር ለጌታ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። ስለ በጌታ በኢየሱስ ክርስቶስ ተጀምሮ በጌታ በኢየሱስ ክርስቶስ የሚያልቅ ስብከት በዛ ቤት አናገኝም፣ አይገኝም። የነበርንበት ያደግንበት ቤት ነው። በአንድም በተዘዋዋሪ መንገድ የጌታችን የኢየሱስ ክርስቶስ ስሙ ከሌሎች ፍጡራን ጋር ተቀላቅሎ ነበር ይሰበክ የነበረውና ጌታ ግን ነፃ ወጣን። አሁንም ቤተሰቦቻችንን ዘመዶቻችንን ነፃ ያወጣ ዘንድ እንጸልያለን። መጸለይም ብቻ ሳይሆን ደግሞ የወንጌሉን እውነት እንናገራለን። የማዕዘን ድንጋይ የሆንክ የምታበራ የንጋት ኮከብ የዳዊት ልጅ ለዘላለም ስምህ ይባረክ። ቅዱስ ስምህን እጅግ አድርገን እናመሰግናለን። በአንተ ደም ነፃ ወጣን። በአንተ ደም የኃጢአት ስርዓታችንን ተፈታ። በአንተ ደም የዘላለም ስርየትን አገኘን። በአንተ ደም ጨለማው ተወገደልን። በአንተ ደም የልጅነትን ስልጣን አገኘን። በልጅህ በኢየሱስ ክርስቶስ ደም የሞት ጥላ መጋረጃ ተገፈፈ። በኢየሱስ ክርስቶስ ለዘላለም ነፃ መውጣት ሆነልን። እረኛችን፣ ቀዳሚያችን፣ ፈላሚያችን የሆንክ ሰባሪው እግዚአብሔር ከፊታችን ወጣህልን። ለዘላለም ቅዱስ ስም የተመሰገነ ይሁን። እናመሰግንሃለን፣ እናመሰግንሃለን። ክብር ገናንነት ለታላቁ ለስም ይሁን። ክብር ገናንነት ለታላቁ ለስም ይሁን። የታረድከው በግ ክብር ባለጠግነት ለአንተ ይሁን። በሰባቱ የወርቅ መቅረዞች መካከል የምትመላለስ የምታበራ የንጋት ኮከብ፣ ባሪያዎች ነቢያት ከብዙ ሺህ ዓመት በፊት እንደተናገሩልህ ቃልህን የፈጸምክ፣ ከድንግል ሴት ተወልደህ ለበደል ለኃጢአታችን የሞትክልን፣ ነፍሳችንን የታደግካት አንተና አንተ ብቻ ነህ። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። የኔ አባት ክብር ላንተ ይሁን። ክብር ላንተ ይሁን። ከምድር እስከ አርያም ክብር ላንተ ይሁን። በፍጥረት አንደበት የምትመሰገን አንተ ነህ። የታረድክልን በግ አንተ ነህ። ነፍሳችንን የተቤዣት አንተ ነህ። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ለስም ይሁን። ክብር ለገናናው ለስም ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አባታችን ነህ። የዘላለም መመኪያችን ነህ። የዘላለም ትምክታችን ነህ። የዘላለም እረኛችን ነህ። የዘላለም መደገፊያችን ነህ። የዘላለም የማምለጫ ዓለታችን ነህ። የዘላለም መታመኛችን ነህ። የዘላለም ተስፋችን ነህ። የዘላለም ንጉሳችን ነህ። የዘላለም ሊቀ ካህናችን ነህ። ለዘላለም የታረድክልን መስዋዕታችን ነህ። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። የክፉ የመናፍስት ኃይላት፣ አለቆች፣ ስልጣናት፣ በጨለማው ላይ በአየር ላይ ያሉ የጨለማው ዓለም ስልጣናት፣ ገዢዎች፣ ክፉ መናፍስት፣ ሰዎች ሁሉ እየሰሙ፣ ፍጥረት ሁሉ እየሰማ ገናናው የሆነው ስምህን እናመሰግናለን፣ እናመሰግንሃለን። ክብር ለገናናው ለስም ይሁን። ክብር ለገናናው ለስም ይሁን። የታረድከው በግ፣ የዳዊት ልጅ ኢየሱስ፣ የአብርሃም ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ስምህ ለዘላለም ይቀደስ። እናመሰግንሃለን። ክብር ለአንተ ይሁን። አንተ የሁልጊዜ ቋንቋችን ነህ፣ የሁልጊዜ ስብከታችን ነህ። ለሰዎች የምናወራው የምስራቻችን ነህ። ለሰዎች የምናወራው፣ በእያንዳንዱ ቀን የምንተርክህ፣ በሰጠህን ጸጋ በሰጠህን መንፈስ ለወንድሜ ለመሪ ጌታ በውስጡ እንደዚህ በመንፈስ ቅዱስ በውስጡ የእግዚአብሔርን ቃል መንፈስህን ሞልተህበት በሄደበት ቦታ ሁሉ በእነዚህ 20 ምናምን ነገር ዓመታት እንዲሰብክ፣ በሄደበት ቦታ ሁሉ እግዚአብሔር በኢየሱስ ክርስቶስም ቃሉን ባፍህ ሞልተህ ከዛ ውስጥ ነጥቀህ ስታወጣው በብዙ ክብር ከሚከበርበት፣ ሊቀ ሊቃውንት ተብሎ ከሚጠራበት ያንን ክብር አሽቀንጥሮ ጥሎ ስለ ስምህ ጌታ ኢየሱስ እንዲሰብክ እግዚአብሔር ጸጋን በወንድማችን ውስጥ ስላስቀመጥክ እናመሰግንሃለን፣ እናመሰግንሃለን። ብዙ ኃያላን ልጆች ስላሉ እናመሰግንሃለን። ፍጥረት ያላወቃቸው አንተ ብቻ የምታውቃቸው በቤት ያዘጋጃቸው፣ ሳምሶንን በዳን ሰፈር በኤሽታኦል ሸለቆ ታነቃቃው እንደነበርክ፣ ብዙዎችን በመቃብር ቤት፣ ብዙዎችን በገዳማት፣ ብዙዎችን በአድባራት፣ ብዙዎችን በስፍራዎች ሁሉ በየቤታቸው መንፈሳቸውን እየቀሰቀስክ በጸጋ ሞልተህ በቃል ሞልተህ እግዚአብሔር የዘላለም አምላክ ልጅን ኢየሱስ ክርስቶስን እንዳያውቁ የጋረዳቸውን መጋረጃ ከትውልድ ፊት እንቅፋትን እንዲያስወግዱ የቀባሃቸው ልጆች፣ ያስነሳሃቸው ልጆች፣ ለወንጌል የጨከኑ ልጆች፣ ለስምህ ለመሰደብ ለስምህ ለመዋረድ የጨከኑ ልጆች በስፍራዎች ሁሉ ስላዝለህ እና።
እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አሁንም ይገለጡ፣ አሁንም ይገለጡ። Social media ውን ለኢየሱስ ክርስቶስ ክብር፣ ፌስቡኩን ለኢየሱስ፣ ቲክቶኩን ለኢየሱስ፣ የትኛውም ዩቲዩቡን ለኢየሱስ፣ ቤተ ክርስቲያን መድረኮቿ ለኢየሱስ፣ ኦርቶዶክስ ለኢየሱስ፣ ካቶሊካውያን ለኢየሱስ፣ ወንጌላውያን ለኢየሱስ፣ አይሁዳውያን ለኢየሱስ፣ ሙስሊሞች ለኢየሱስ፣ ዓለም በኢየሱስ፣ ዓለም በኢየሱስ፣ ዓለም በኢየሱስ።
አሜን።
በልጅህ ወንጌል ልትቀጠቀልል የዘላለም ሐሳብህ ነው። ቅዱስ እግዚአብሔር አብ አባት ሆይ ጸጋን አብዛልን፣ ኃይልህን ስጠን፣ ኃይልህን ስጠን፣ ኃይልህን ስጠን። ወደረኞቻችሁ ሊቋቋሙት የማይችሉትን አፍና ጥበብን ሰጣችኋለሁ ብለህ ያልክ ጌታ በኢየሱስ ክርስቶስ ምና ስልጣን በእስጢፋኖስ ላይ የወረደ ያ መንፈስ እግዚአብሔር በኢየሱስ ክርስቶስም የነፃ ወጪዎች ቃል ከምተባለች በዛች ምኩራብ ይከራከሩት የነበሩ ከስፍራዎች ሁሉ የመጡ እስጢፋኖስ ይናገርበት የነበረው ጥበብና መንፈስን ይቃወሙት ዘንድ አልተቻላቸውም ተብሎ በቅዱስ ቃልህ እንደተጻፈ በኢየሱስ ክርስቶስ የስም ስልጣን ይህን ጸጋ ለእኔና ለወንድሞቼ ለእህቶቼ እግዚአብሔር በስምህ ለተጠሩ በምድር ዙሪያ በጎነትንና ያንተን አዳኝነት ለሚመሰክሩ ወንዶችና ሴቶች ልጆች መንፈስ ቅዱስ በኃይል እንድትገባብን፣ በኃይል እንድትገባብን፣ በኃይል እንድትገባብን በስምህ እጸልያለሁ። እንደገና ያግኘን። እንደገና ጉብኝት፣ እንደገና ጉብኝት፣ እንደገና የመንፈስ ቅዱስ እሳት፣ እንደገና የመንፈስ ቅዱስ እሳት አባ፣ እንደገና የመንፈስ ቅዱስ እሳት፣ እንደገና የመንፈስ ቅዱስ እሳት። ኢየሱስ ክርስቶስ ሲሰበክ በእንባ የምንሰማበት፣ ኢየሱስ ክርስቶስ ሲሰበክ በብዙ ክብር የምንሰማበት፣ ኢየሱስ ክርስቶስ ሲሰበክ በብዙ ደስታ የምንሰማበት እንደገና ያ ክብር፣ እንደገና ያ ክብር፣ እንደገና ያ ክብር በስመ ጉልበት እንዲያገኘን እጸልያለሁ። እንደገና እንደገና እግዚአብሔር ሆይ በባሪያህ በነቢዩ በሆሴዕ እንደተናገርክ እንደገና እንደገና ብለህ እንዳልክ እንደገና እግዚአብሔር የዘላለም አምላክ የአኮርን ሸለቆ ሰጥሻለሁ ብለህ እንዳልክ እንደገና በዚያን ዘመን ከግብፅ ምድር በወጣሽበት ቀን እንደዛ ትዘምሪልኛለሽ ብለህ እንዳልክ እንደገና እግዚአብሔር በክርስቶስ ቤተክርስቲያን ላይ እንደገና በመድረኮቻችን፣ በቤቶቻችን፣ በጸሎቶቻችን፣ በምንሄድበት ቦታዎች ሁሉ እንደገና ስለ ዳዊት ልጅ፣ እንደገና ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስለ ስሙ እግዚአብሔር የዘላለም አምላክ እንድንመሰክር በአባቶቻችን በታላላቆች በካህናት በነገስታት ፊት እንዳናፍር ዝም እንዳንል የተደረገልን እናውቃለን። የተደረገልን እናውቃለን። የኢየሱስ ክርስቶስ ፍቅር በማንም አይደበዝዝም፣ በማንም አይሸፈንም፣ በማንም አይጋረድም፣ በማንም አይገፋም፣ በማንም አይሸፈንም፣ በማንም አይሸፈንም። አባት እግዚአብሔር በኢየሱስ ክርስቶስም ወንድሜ ቅድም ሲሰብክ እግዚአብሔር በውስጥ የተሰማኝ የመንፈስ መቃጠል እኔን የማውቀው እግዚአብሔር ሆይ በወንድሜ ውስጥ ይህንን ያስቀመጥክ፣ ይህንን ጸጋ በመርጌታ ውስጥ ያስቀመጥክ፣ ይህንን ክብር፣ ይህንን የወንጌል መስበክ እግዚአብሔር ሆይ በተለይ በኢየሱስ ክርስቶስም ትናንት የጀመረ አይደለም። እኔ እንኳን ሳቀው ወደ 20 ምናምን ነገር ዓመት እግዚአብሔር ሆይ ባሪያን ስለረዳው እግዚአብሔር በኢየሱስ ክርስቶስም እጅግ አድርጌ አመሰግናለሁ። ብዙዎች ተከብረው በሚኖሩበት ብዙዎቻችን የምንናፍቀው ያንን ቦታ ላይ ለመድረስ በዛ በቀድሞ ቤቴ በነበርኩበት እሱም በነበረበት በቀድሞ ቤታችን ብዙዎች ይናፍቁት የነበረ የክብርና የትምህርት ስልጣን ደረጃ ላይ የተቀመጠ ሰው ነው። አንቱ ተብሎ የሚጠራ ሰው ነው። የብዙ ጉባኤያት መምህር የሆነ ሰው ነው። ጌታ ኢየሱስ ሆይ እጅህ እዛ ደርሶ ጌታ ሆይ ወንድማችንን ነፃ አውጥተው ብዙዎች ነፃ የሚወጡበትን በመጽሐፍ በመጽሐፍ በስብከት በትምህርት በስልጠናዎች ሁሉ እግዚአብሔር በስፍራዎች ሁሉ እየተዘዋወረ ሲያገለግል ክብርህ ከእሱ ጋር ከመሆኑ የተነሳ የሚድኑትን በአንተ አካል ላይ እየጨመርክ ስላለ እጅግ አድርጌ አመሰግንሃለሁ። አሁንም አብዛው፣ ዘር ትውልዱ ይባረክ። ካፉ የሚወጣው የጸጋ ቃል ብዙዎችን እግዚአብሔር የዘላለም አምላክ ለመንግስት እንዲንበረከኩ፣ ለወንጌል እንዲንበረከኩ፣ ለኢየሱስ እንዲሸነፉ እግዚአብሔር በኢየሱስም አሁን ካበዛህለት በላይ የመርጌታን አንደበት እንድትቀባው በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል፣ በአንተም የመንፈስ ኃይል ጉልበት አቤቱ ጌታ ሆይ በቀረለት የህይወት ዘመን እንዲያገለግል ከሚጽፋቸው መጽሐፍቶች ባለፈ በሚሰጥበት ስልጠና በሚሰጥበት ትምህርት በሚሰጥበት ጉባኤያት በተዘጋጁበት ስብከት በሚሰብክበት የሚድኑቱ ሰዎች እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ምርኮ አሳልፈህ ወደ መንግስት እንድትሰጠው በስምህ ጸልያለሁ። ገናናው ስምህ ይባረክ። ገናናው ስምህ ይባረክ። እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ያው ስም ቀሪ ጊዜያችንን በስምህ ባርክልን። ክብር ሁሉ ለአንተ ይሁን። በኢየሱስ ስም ጸለይን። አሜን አሜን። እዚህ 1100 1000 ሰዎች አላችሁ። እዚህ መርጌታን የማታውቁ ሰዎች ካላችሁ እኔን ከፈለጋችሁ በውስጥ አገኙኝ። በጌታ ስም ግን የምነግራችሁ ወንድሞችና እህቶች አገልግሎቱን መደገፍ የምትፈልጉ ሰዎች አብራችሁት ቆሙ። መጽሐፍቶችን ከ10 ምናምን ነገር በላይ የሆኑ መጽሐፍቶችን ጽፈዋል። እያንዳንዳችን ወንጌላውያን አማኞች፣ ተሐድሳውያን፣ ኦርቶዶክሳውያን ሁሉ ጭምር ሲያነቡት ብዙዎችን ወደ መንግስቱ፣ ወደ እግዚአብሔር መንግስት በመናጠቅ በመጽሐፍቶችም በስልጠናም ሁሉ ጭምር ትምህርትና ስብከቶችን ሁሉ ጭምር በመስጠት የሚያገለግል ወንድም ነው። ለማታውቁት እኔ ከዛሬ 20 ምናምን ነገር 25 ዓመት በፊት ነው የማውቀው መርጌታ ፓስተር አላዛር ይባቤን ያስተዋወቀኝ። Okay፣ በጣም እጅግ የተወደደ፣ ለወንጌል ራሱን አሳልፎ የሰጠ፣ በጣም በጣም ወንድሞቼና እህቶቼ፣ እንደዚህ አይነት ወንድሞችና እንደዚህ አይነት ታላላቆች ሰዎች ወንድሞችና በእድሜም በእውቀትም የበረቱ ወንድሞች አሉ። አንቱ የተባለ በቤተ ክርስቲያኒቱ ውስጥ አንቱ የተባለ ሰው ነው። አንቱ በእውቀቱ ማለት ነው። በኦርቶዶክስ ቤተክርስቲያን ግን የአብ ልጅ ኢየሱስ የገባው የወንጌል አገልጋይ ነው። ታማኝ የሆናችሁ ወንድሞች ካላችሁ አገልግሎቱን መደገፍ የምትፈልጉ፣ ሌላ ስራ የለውም፣ ሙሉ ጊዜውን ሰጥቶ ነው የሚያገለግለው። ወንድሞች ናቸው። እሱ እንደዚህ በልኝ አላለኝም። መጽሐፍቶችን ይጽፋል። አብራችሁ መቆም የምትፈልጉ ሰዎች እኔን አግኙ። ከፈለጋችሁ በውስጥ መስመር follow አድርጉትና መርጌታ ክብር ለኢየሱስ ብሎ የሚለው follow አድርጉትና text አድርጉለት። እንደዚህ አይነት የሚናጠቁ እግዚአብሔር ኃይለኞችን አስነስቷል በቤቱ። ምናልባት ቀሚስ ለብሶ ልታገኙ ትችላላችሁ። ከተማ ውስጥ ጠምጥሞ ካባ አድርጎ ልታገኙ ትችሉ ይሆናል። በመልክ አታውቁትም። በኢየሱስ ስም ብለሹ ልታልፊ ትቻለሽ። ስሩ ግን ማን እንደሆነ ግን አታውቂውም። እግዚአብሔር ለዘላለም ስሙ ይባረክ። እንኳን ወንድማችን ሆንክ። በእውነት እኔ በጣም እንደ ዛሬ ቀን መንፈሴ ሐሴት አድርጎ አያውቅም። ብዙ ቀናቶችን አድርጎ ያለሁኝም ይሄ ቀንም እግዚአብሔር ዛሬ በእኛ ላይ ጨምሯል። ክብር ለጌታ ይሁን። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ከዳንዬ ጋር እሱ የሚነግራችሁ ነገር ስሙ። እዚያ እናጽፋችሁም በውስጥ መስመር ጌታን መቀበል የምትፈልጉ ሰዎች ካላችሁ ጻፉልን። ለብራይትም፣ ለቢኒም፣ ለእኔም፣ ለበአምላክም፣ ለዳንዬም፣ even ለመርጌታም በታች በውስጥ መስመር message ላይ 7 ቁጥር ብጽፉልን message አይተን እንመልስላችኋለን፣ እናገኛችኋለን። እሺ thank you ወገኖች፣ መርጌታ ከጎኖት እንሆናለን። በውስጥ አግኟቸው፣ በእምነትዬ በውስጥ አግኟቸው፣ ወይኔም በውስጥ አግኙኝና መርጌታን ቀጥታ ስልኩን እሰጣችኋለሁ፣ ታገኙታላችሁ። ወደ 12 መጽሐፍቶች የጻፈ ሰው ነው። ክርስቶስን ማዕከል ያደረጉ የጨለማን እውቀት እየገፈፉ ወደ ወንጌል ብርሃን እንዲመጣ 14 አይደል? 12 አልኩኝ፣ አየህ አሳነስኩት ሁለቱን። 14 መጽሐፍቶች ወንድሞች እናቶች፣ እኔ ያለማጋነን የዘመኔ አጵሎስ ነው ብዬ ብል በቤተ ክርስቲያኒቱ እውቀት በግዕዝ በአማርኛ ግዕዝን ተርጉሞ ማለት ነው። ቀደም ከመርጌታው ጋር ሲነጋገር በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ መጽሐፍቶች ትክክል አይደሉም ብሎ ሞግቶ ለፓትርያርኩ አቅርቦ ለሞቱት ጳጳስ ማለት ነው። መጽሐፍ እስኪታተም ድረስ መልሶ እስኪታረም ድረስ ያደረገ ሰው ነው። ጌታ እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። እግዚአብሔር እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ዳንዬ ለአንተ ልስጥህ፣ የምታደርገውን አድርግ። Thank you ወንድምነት። ጥሪ የሚደረግላቸው ታስደር ትችላለህ።
እሺ ወንድምነት አሉ አይገርም። ገና ጥሪ ሳናደርግ ብዙ ሰዎችን እያየው ነው እና 7 ቁጥር እየጻፉ ያሉ ሰዎች አሉ። በአጋጣሚ request መቀበል አልቻልኩም I think እና ግን ካላችሁ ለኤርሜ request ላኩለት፣ እናስገባችኋለን፣ እንጸልይላችኋለን። እግዚአብሔር አምላክ የተባረከ ይሁን። በቃ የምንሰብከው ዋናችን ኢየሱስ ነው፣ ኢየሱስ ነው። ከእሱ ሌላ ለሰዎች የምናካፍለው ብናወራ እድል ቢሰጠን ጊዜ ቢኖረን ከክርስቶስ ኢየሱስ ውጪ ሌላ የምናወራውና የምንናገረው ለሰዎች የምናካፍለው የምስራች የለንም እና
እሺ እዚህ 77 ቁጥር የምጽፉ ሰዎች ፈጽሞ አናገኛችሁም። ልብ ብላችሁ ስሙ። እዚህ 77 ቁጥር አሁን comment መስጫ ላይ የምጽፉ ሰዎች የሌላ ቤተ እምነት የሆኑ አሳች የሆኑ Jehovah Witness፣ አሳች የሆኑ የ Only Jesus እምነት ተከታዮች፣ ስላሴን የሚክዱ፣ በክርስቶስ ላይ ክደትን የሚያስተምሩ እነዛ ሰዎች አግኝተው እንዳይበሏችሁ በውስጥ መስመር እኔ ኤርሚያስ ነው የላኩም ብለው ማለት ነው። እዚህ comment መስጫ ላይ 77 ቁጥር አትጻፉ ያልናችሁ በውስጥ መስመር ነው ያልኳችሁ። በውስጥ መስመር ምክንያቱም ብዙ ቀማኞች ስላሉ እኛ የወንጌል አማኞች ነን። በውስጥ መስመር አግኙ። በውስጥ መስመር እዚህ comment ላይ አይደለም የምጽፉት። በውስጥ መስመር እህቴ ኪዲ ታውቂያለሽ፣ ሚኪ በውስጥ መስመር message ላይ አሁን እኔ ጋር ቲክቶክ message ላይ መጻፍ ስትፈልጉ ተናገሩ እውነቱን ብሎ የሚለውን ፈልጋችሁ ወይ ዳንኤል ይልማ የሚለውን ፈልጋችሁ ወይ ዕብራዊትን ፈልጋችኋት በውስጥ መስመር message ላይ 7 ቁጥር ብቻ ብጽፉልን እና ስልካችሁን ከጻፋችሁልን ደውዬ አገኛችኋለሁ እና ንስሐ ትገባላችሁ። የንስሐ ጸሎት እናጸልያችኋለን። ባላችሁበት ምድር ከኛ ጋር ተመሳሳይ የሆኑ እኛ የኢትዮጵያ የወንጌላውያን አማኞች ነን ማለት በትምህርትም በሕይወትም ጤነኛ ጴንጤዎች ነን። ስለዚህ ከኛ ጋር ትገናኛላችሁ፣ እናገናኛችኋለን ባላችሁበት ምድር። ስለዚህ በውስጥ መስመር ጻፉልን። Thank you። ሰላም እያይታ አውቃችኋል አይደል? በቃ ተባረኩ። ዮሴፍ እየሰማ በውስጥ መስመር ጻፉልን።
ያ ወንድምነት ተባረክ።
Yeah እሺ፣ ዳንኤል።
ቀማኞች ስላሉ ነውና ቁጭ ብለው በእኛ ስም የቴሌግራም account ጭምር ከፍተው የሚንቀሳቀሱ ሰዎች አሉና ያው ወንጌል ሰብከው ተናግረው የሚያሸንፈውን ኢየሱስ ክርስቶስ ሕይወት የሚሰጠውን ኢየሱስ ክርስቶስን ነግረው ሰውን ማምጣት ስለማይችሉ ቁጭ ብለው የሚለቅሙ ሰዎች አሉና እንደዚህ አይነት ሰዎች ላይ እንዳትወድቁ ነው እያደረግን ያለ ነው። So በውስጥ መስመር አግኙን፣ በውስጥ መስመር አግኙን። እንደዚህ አይነት ሰዎች ጌታን ለመቀበል ደግሞ ወደ እግዚአብሔር መንግስት ለመምጣት ያልወሰናችሁ ጸሎት የምትፈልጉ ሰዎች ካላችሁ ለወንድምነት 7 ቁጥር ጻፉለት። በውስጥ መስመር 7 ከጻፋችሁ ይገባናል ማለት ነውና እዚህ ያለን አገልጋዮች አለን፣ እኔ ያለው ቢኒ አለ። So በውስጥ መስመር ብትልኩለት መሪ ጌታ አለ፣ ብራይት አለች እና ብትልኩልን እዚህ የምናገለግል ሰዎችን 7 ቁጥር ብትጽፉልን እና ይገባናል ማለት ነው። በውስጥ መስመር ጸጋ ይብዛላችሁ። ግን እንደው ባላችሁበት ስፍራ በዚህ አጋጣሚ ይህንን ወንጌል የሰማችሁ ዛሬ መወሰን የምትፈልጉ ሰዎች ካላችሁ ባላችሁበት ስፍራ ይህንን የእምነት ጸሎት እንድትጸልዩ ከኔ ጋራ በጌታ ፍቅር አበረታታችኋለሁ። ምክንያቱም የሚሰማ የሚመልስ አምላክ ነው ያለን፣ የሚመልስ አምላክ ነው ያለን። በልባችሁ በር ላይ ሆኖ በሚገርም የማባበል ቃል ጌታ እየጠራችሁ ነበር አይደለ? እየጠራችሁ ነበር። እግዚአብሔር እኮ ድንቅ አምላክ ነው። በቃ ይሄንን የምስራች ሰምታችኋል። ለዚህ ጌታ ምላሽ መስጠት የምትፈልጉ ሰዎች ካላችሁ አብረን ከኔ ጋር እንጸልያለን። ባላችሁበት ስፍራ ይሄንን የእምነት ጸሎት ከኔ ጋር እንጸልይ። የምትችሉ ሰዎች ተንበርክካችሁ ለጌታ የልባችሁን ጥሪ ጩኸት ትነግሩታላችሁ። ይህንን አጭር ጸሎት ከኔ ጋር እንጸልይ። ምናልባት ይቺ የመጨረሻ ቀናችሁ የምትሆኑ ሰዎች ትኖሩ ይሆናል። በአልጋ ላይ ሆናችሁ ይህንን መርሃ ግብር እየተከታተላችሁ ያላችሁ ወይ እንደው ሰው ቤት በአጋጣሚ በብዙ አጋጣሚዎች ብቻ ይህንን ወንጌል እንድትሰሙ እግዚአብሔር እድል የሰጣችሁ ሰዎች ግን በሰማችሁት ቃል ከዚህ በፊትም በተሰበከው የወንጌሉ እውነት ልባችሁ የተረታ ሰዎች ለክርስቶስ ኢየሱስ ማንነታችሁን መስጠት የምትፈልጉ ሕይወታችሁን፣ ኑሯችሁን፣ ከዚህ በኋላ ያላችሁን ቀሪ ዘመን ሁሉ ከጌታ ጋር ማሳለፍ የምትፈልጉ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ አንተን በማመን የዘላለም ሕይወትን ማግኘት እፈልጋለሁ ብላችሁ የወሰናችሁ ሰዎች ካላችሁ ይችን አጭር ጸሎት ከኔ ጋር እንጸልይ። እግዚአብሔር የቅርብ ነው። የእናንተን የልብ ጩኸት እግዚአብሔር ይሰማል። ባላችሁበት ስፍራ ይችን አጭር ጸሎት ከኔ ጋር እንጸልይ። እኔ የምለውን ከኔ ኋላ በማለት ለጌታ በእውነት ትነግሩታላችሁ። እግዚአብሔር የሚሰማ አምላክ ስለሆነ ማለት ነውና እግዚአብሔር ሆይ ስለዚህ ጊዜ አመሰግንሃለሁ። ዛሬ በፊትህ ንስሐ እገባለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዛሬ ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። የእግዚአብሔር ልጅ የሆንከውን አንተን የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበላለሁ። እግዚአብሔር አምላክና አባቴ ሆይ በልጅህ በክርስቶስ ኢየሱስ በማመን የሚገኘውን ይህንን ኪዳን ዛሬ ካንተ ጋራ እገባለሁ። አባቴ ሆይ አውቄም ሳላቅም የሰራሁትን ኃጢአትና በደል ሁሉ በልጅህ በክርስቶስ ኢየሱስ ደም እጠብልኝ። ከዛሬ ጀምሮ ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአንደበቴ በመመስከር ያንተ ልጅ ሆኛለሁ። ስለረዳኸኝ ስላገዝከኝ አመሰግንሃለሁ። ቀሪ ዘመኔን ሁሉ ባንተ ቤት የምጨርስበትን ጸጋህን አብዛልኝ። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። የጌታ ጸጋና ሰላም ይብዛላችሁ። ይህን ጸሎት የጸለያችሁ ሰዎች በእውነት ዛሬ ይህንን ጌታ በልባችሁ ላይ የሾማችሁ ሰዎች በውስጥ መስመር አግኙን። ለመንፈሳዊ እርዳታዎች በአቅራቢያችሁ የሚገኝ ቤተክርስቲያን ካለ ሂዱ። እግዚአብሔር ያደረገላችሁን ይህንን ድንቅ ነገር ንገሯቸው። ይህንን ጌታ መከተል እንደምትፈልጉ፣ መማር እንደምትፈልጉ፣ ወደ ክርስቶስ ኢየሱስ ህብረት፣ ወደዚህኛው ህብረት ውስጥ መግባት እንደምትፈልጉ ንገሯቸው። እግዚአብሔር አምላክ ደግሞ ይረዳችኋል፣ ያግዛችኋል። ጌታ የተባረከ ይሁን። ተባረኩ፣ ተባረኩ። አሳቾች ስላሉ እሱ ጥንቃቄ አድርጉ። እኛ communicate እናንተ ካላደረጋችሁን እኛ communicate አናደርግም። So የጻፋችሁ በአጋጣሚ እዚህ 77 ቁጥር ላይ እናንተ ሰዎች please ሌሎች ሰዎች ካገኟችሁ ምላሽ አትስጧቸው። እናንተ ራሳችሁ እኛ ላይ መልእክት ላኩልን። ጌታ ይባርካችሁ፣ ጸጋውን ያብዛላችሁ። ተባረኩ።